ትላንትና ማታ በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አልነበረበትም። መንግስት ይህን አቋም አለው። ስለዚህ በዚህ ሂደት ተልእኮ የሰጠውንም ሰው፣ ተልእኮ የሰጠውን አመራር ወይም በቤተ ክርስቲያን በኩልም ቢሆን መንግስት እያጣራ ይገኛል። እሱን ለህግ እናቀርባለን ብቻ ሰው ለህዝብም ይፋ እናደርጋለን።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ አጭር መረጃን ይዤ ወደ እናንተ መጥቻለሁ። ትላንትና ምሽት በአዲስ አበባ 22 አካባቢ በተፈጠረ ግርግር የሁለት ሰዎች ሕይወት ማለፉ በጣም የሚያሳዝንና የሚያስቆጭ ክስተት ነበረ። ክስተቱ ደግሞ ከቤተ ክርስቲያን ግንባታ ጋር በተያያዘ መሆኑ በጣም የሚያሳዝን ነው። ዛሬ ኢንጂነር ታከለ ኡማ ጉዳዩን በተመለከተ መግለጫ ሰጥተዋል። መግለጫው እንዲህ ይነበባል። ለሁለት ወጣቶች ህልፈት ምክንያት ከሆነው የትናንትና ማታ ግጭት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር ውለዋል። ትናንት ምሽት 22 አካባቢ ከቤተ ክርስቲያን ግንባታ ጋር በተያያዘ በተፈጠረ ግጭት የሁለት ወጣቶች ሕይወት ማለፉን አስመልክቶ መግለጫ የሰጡት ምክትል ከንቲባ ኢንጂነር ታከለ ኡማ ክስተቱ እንዳሳዘናቸው ገልጸው አስተዳደሩ በጉዳዩ ዙሪያ ምርመራ እያደረገ መሆኑን ተናግረዋል። እስካሁንም ከጥፋቱ ጋር ግንኙነት አላቸው በሚል የተጠረጠሩ አመራሮችን ጨምሮ 7 ግለሰቦች በቁጥጥር ስር እንደዋሉና ጉዳዩን የማጣራት ሂደትም እንደቀጠለ ገልጸዋል። ከጥፋቱ ጋር በተያያዘ የተደራጁ መረጃዎች እየተገኙ ነውም ብለዋል ኢንጂነር ታከለ ኡማ። አስተዳደሩ ከምንጊዜውም በላይ ከሃይማኖት ተቋማት ጋር በጋራ እየሰራ እንደሆነ የተናገሩት ኢንጂነር ታከለ በተለይም ከሃይማኖት ተቋማት ይዞታ ጋር በተያያዘ አፋጣኝ ምላሾች እየተሰጡ መሆኑን፣ ችግሮች ሲኖሩም በመነጋገር እየተፈቱ እንደሆነ ተናግረዋል። በትናንትናው ምሽት የሃይማኖት ተቋሙ የተገነባበት ቦታ ተገቢ ባይሆንም በሌሊት ለማፍረስ መኬዱን ተገቢ ባለመሆኑ ትዕዛዝ የሰጠው አካል ላይ ማጣራት እየተደረገ እንደሆነና ተገቢው እርምጃም ተወስዶ ለሕዝብ ይፋ እንደሚደረግ ኢንጂነር ታከለ ተናግረዋል። የከተማ አስተዳደሩ ከሃይማኖት ተቋማት ጋር ያለው የጠበቀ ግንኙነት ተጠናክሮ እንደሚቀጥል ገልጸዋል። ኢንጂነር ታከለ በጥፋቱ ሕይወታቸውን ላጡ ወጣቶች ቤተሰቦች መጽናናትን የተመኙት ኢንጂነር ታከለ ለተጎጂ ቤተሰቦች የከተማ አስተዳደሩ ድጋፍ እንደሚያደርግ ገልጸዋል። እንግዲህ የአሹ ዊነር ቤተሰቦች ከላይ ያነበብኩላችሁ ኢንጂነር ታከለ ኡማ በዛሬው ዕለት የሰጡት መግለጫ ነበር። ይህ በእንዲህ እንዳለ ከኛ ከክርስቲያኖች ምን ይጠበቃል ብሎ ማሰቡን ተገቢ ነው። ምክንያቱም ሀገራችን ኢትዮጵያ በአሁኑ ሰዓት ብዙ ሰዎች እየሞቱባት፣ ብዙዎች እየቆሰሉባት የምትገኝ ሀገር ሆናለች። ይህ በመሆኑ ደግሞ የእኛ የክርስቲያኖች ኃላፊነት ትልቅ ነው። ሁላችንም ስለ ሀገራችን ኢትዮጵያ፣ ስለ መሪዎቻችን ልንጸልይ ይገባል። በአሁኑ ሰዓት ያሉ መሪዎች እግዚአብሔር ማስተዋል እንዲሰጣቸው፣ የሚመሩትንም ሕዝብ በትክክለኛው መንገድ እንዲመሩ እንዲረዳቸው ልንጸልይላቸው ይገባል። ለምድራችን ሕዝብም ልንጸልይ ግድ ነው። ምክንያቱም ሁሉም ሰው በዘርና በተለያየ ሁኔታዎች ተወጥሮ የተያዘበት ወቅት ላይ ስለምንገኝ በሀገር ውስጥም ሆነ ከሀገር ውጪ ያለን ኢትዮጵያውያን ልናስተውለው የሚገባው ነገር በፌስቡክም ሆነ በተለያዩ የ social ሚዲያዎች የምናሰራጫቸው መልእክቶች ሀገራችንን የሚጠቅም ሕዝባችንን የሚጠቅም መሆን እንዳለበት ልንገነዘብ ይገባል። አገኘን ያልነውን መረጃ ሁሉ share የምናደርግ ከሆነ የሚጎዳው የራሳችን ማህበረሰብ እንደሆነ አውቀን ሁላችንም ተገቢውን ጥንቃቄ እንድናደርግ ከወዲሁ ለማሳሰብ እወዳለሁ። ምክንያቱም የሚዲያ power በጣም ከፍተኛ ስለሆነ አንዳንዶች በቤታቸው ተቀምጠው ምንም ያላሰቡትን የምናሳስባቸው እኛው በሚዲያ ላይ በምንለቀው አላስፈላጊ የሆኑ ቃላቶችም ጭምር መሆኑን ልንገነዘብ ይገባል። ብዙዎቻችን share የምናደርገውን ማወቅ አለብን። Specially ደግሞ ክርስቲያን የሆንን እኛ ትልቅ ኃላፊነት አለብን። ለሰዎች የምናቀርበው ምግብ የተበረዘ መሆን የለበትም።
እንደዚሁ የምናቀርበው መረጃም የተበረዘ መሆን የለበትም። ትክክለኛውን መረጃ ብቻ በማቅረብ ሀገራዊ የሆነ ኃላፊነታችንን ሁላችንም ልንወጣ ይገባል። Specially በዚህ በሀገራችን አሁን ባለችበት ሁኔታ የእኛ የክርስቲያኖች አስተዋጽኦ ከፍተኛ መሆን አለበት። ከመጸለይ ባለፈ ደግሞ በዚህ በምናደርገው እንቅስቃሴ በሚዲያዎቻችን ሁሉ የምናሰራጫቸውን አውቀን ሁላችንም ኃላፊነታችንን በመገንዘብ ለሀገራችን ልናበረክት የሚገባውን አስተዋጽኦ ማበረከት እንዳለብን ይሰማኛል። በመጨረሻም እንዲህ ይላለው፣ ሁላችንም የራሳችን የሆነ እምነት አለን። እምነቶቻችን ደግሞ እንዲከበሩልን እንፈልጋለን። አንዳችን የአንዳችንን እምነት ልናንቋሽሽም ሆነ በዛኛው እምነት ላይ ጥቃት ልናደርስ አይገባም። እኔም የሌላውን እምነት ላከብር ይገባኛል፣ ሌላውም የኔን እምነት እንደዚያው። ስለዚህ በዚህ በአስቸጋሪ ሰዓት ሁላችንም በመተባበር ሀገራችን ኢትዮጵያ ካለችበት አዘቅት ውስጥ ልናወጣት እንደሚገባ እያሳሰብኩኝ ዛሬ ኢንጂነር ታከለ ኡማ በኢቲቪ ቀርበው ያስተላለፉትን መግለጫ እንድትከታተሉ እየጋበዝኩኝ እሰናበታችኋለሁ። መልካም ጊዜ። ተባረኩ።
በመንግስትና በሃይማኖት ተቋማት መካከል ያለውን መልካም ግንኙነት የማጠልሸት ስራ ስለሆነ መንግስት ይኮንነዋል። በዚህ አጋጣሚ ሟች ቤተሰቦች ጋር እኔ አሁን ወደዚህ ከመምጣቴ በፊት ነበርኩ፣ ቤተሰቦች ጋር ነበርኩ። ቦታውም አይቻለሁ። በጣም ነው ያዘንኩት። አላማችን የወጣቶችን ህይወት መቀየር ነው። የነዋሪዎችን ህይወት መቀየር ነው። በኦርቶዶክስ ቤተክርስቲያን በተለይ ከአባቶች፣ ከሃይማኖት መሪዎች፣ ከሲኖዶስ ውጪ እውቅና ውጪ የተሰራ ስራ ስለሆነ፣ ከመንግስት እውቅና ውጪ የተሰራ ስለሆነ በዚህ ድርጊት በአጠቃላይ ሰባት ሰዎች እጃቸው እንዳለበት ተረጋግጦ ወደዚህ ከመምጣታችን በፊት በቁጥጥር ስር ውለዋል። ሙሉውን መረጃ ከተጠናና ከተደረሰበት በኋላ በፖሊስና በጸጥታ ቢሮ በኩል ለህዝብ ግልጽ እናደርጋለን። ትላንትና ማታ በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አልነበረበትም። መንግስት ይህን አቋም አለው። ስለዚህ በዚህ ሂደት ተልዕኮ የሰጠውንም ሰው፣ ተልዕኮ የሰጠውን አመራር ወይም በቤተ ክርስቲያን በኩልም ቢሆን መንግስት እያጣራ ይገኛል። እሱን ለህግ እናቀርባለን ብቻ ሳይሆን ለህዝብም ይፋ እናደርጋለን። ምክንያቱም እኛ የምናምንበት ህገወጥም ቢሆን ራሳቸው ማፍረስ እንደሚችሉ በተደራጀው ኮሚቴ ከዚህ በፊት ሲሰሩ ነበር። የኦርቶዶክስ ብቻ ሳይሆን የሙስሊምም የፕሮቴስታንትም የተቋቋመ ኮሚቴ የተደራጁ የተሰሩ ህገወጥ የሆኑ ቦታዎችን ራሳቸው ቆሞ ሲያፈርሱ ነበር። ነገም ያፈርሳሉ የሚል እምነት አለን። ምክንያቱም አንዱ የተስማማ ነው። መንግስት የሚገባቸውን ይሰጣቸዋል፣ የማይገባቸውን ደግሞ ራሳቸው ያፈርሳሉ የሚል እምነት ስለተያዘ ማለት ነው።